Times of Israel የሚባለው በኦንላይን የሚታተመው የእስራኤል ጋዜጣ ሁለት ታላላቅ ዜናዎችን ይዞ ወጥቷል። አንደኛው ዜና ምንድነው? ዩናይትድ አረብ ኤሚሬት እስራኤል በፋይናንስ ሚኒስትሩ በባዝሌል ስሞትሪች የቀረበውን 82% የዌስት ባንክን የመጠቅለል ሀሳብ ከገፋችበት ከእስራኤል ጋር ያላትን ግንኙነት አደጋ ላይ እንደምጥልና Abraham Accord በመባል የሚታወቀውን እስራኤልና የአረብ ሀገራት integrate ለማድረግ የጀመሩትን እንቅስቃሴ አደጋ ላይ እንደምጥል በጀርባ ለእስራኤል ባለስልጣናት እንዳሳወቀች አስነብበዋል። በዚህ ምክንያት የእስራኤል ባለስልጣናት መንታ መንገድ ላይ እንዳሉ ነው የሚናገረው ጋዜጣውና በአሁኑ ሰዓት የ Abraham Accord የሳውዲ አረቢያ፣ ዩናይትድ አረብ ኤሚሬትስ፣ እነ ባህሬን፣ ወደ ላይ ደግሞ ወደ North Africa ሞሮኮ ምናምን ጨምሮ በጣም ብዙ ሀገራቶች እነ ማሌዥያ እና ኢንዶኔዥያ ሁሉ የገቡበት ያለበት accord ነው። እና ዩናይትድ አረብ ኤሚሬትስ ደግሞ በዋናነት በአረብና በእስራኤሎች መካከል ሰላምን ፈጥሮ አንድ የኢኮኖሚ ማህበረሰብ በመፍጠር ወደ integration ሊወስድ የሚችለውን መንገድ በከፍተኛ ሁኔታ እየመራች ያለና በዚህ ብዙ አስተዋጽኦ ያደረገች ሀገር ናት። እና ዩናይትድ አረብ ኤሚሬትና ሳውዲ አረቢያ ይህንን ረግጦ መውጣት ማለት diplomatically ለእስራኤል የተወሰነ ተጽዕኖ ሊፈጥርባት ይችላል። በሌላ ወገን ደግሞ እስራኤል ለነሱ አክራሪ የተስፋፊ ሺዓ እስላም shield ሆና እነዚህን አረብ ሀገራቶች የምትከላከል ናት። ስለዚህ እስራኤልን በ negative ጎን ማየት አይፈልጉም። ነገር ግን ወደ ዌስት ባንክ እስራኤል የምትስፋፋ ከሆነ ከ Abraham Accord ለመውጣት እንደወሰኑ ለእስራኤል አሳውቀዋል። እና ይህንን እንግዲህ በጥቂት ቀናቶች ውስጥ የእስራኤል ካቢኔ ምን አይነት ውሳኔ እንደሚያሳልፍ ይጠበቃል። Dilemma ነው። ዌስት ባንክን ማግኘት ይሻላል ወይስ ከአረብና ከሌሎችም የእስላም ሀገሮች ጋር ዲፕሎማሲያዊ ግንኙነትን አሳድጎ መቀጠል ይሻላል የሚለውን ነገር calculation የሚሰራው የእስራኤል ካቢኔ ነው የሚሆነው። እኔ ግን personally የአንድ ዓመት ጫጫታ ነው ሊሆን የሚችለው ብዬ ነው የማስበው። ጋዛንም ዌስት ባንክንም በአንድ ዓመት ውስጥ መጠቅለል ትችላለች እስራኤል። ከዛ በኋላ የተወሰነ ጫጫታ ይኖራል፣ ማዕቀቦች ምናምን ይኖራሉ። ከዚህ በፊት እንዳለው ያው ዩናይትድ ስቴትስ ትራምፕ በስልጣን ላይ እስካለ ድረስ የ Security Council resolution ኦችን veto እያደረገ ስለሚቀጥል አንድ ዓመት ውስጥ ተወግዞ ምናልባትም ከአውሮፓውያን የተወሰነ ማዕቀቦችን ሊቀበል ይችላል። የዩናይትድ አረብ ኤምሬትና የሳውዲ አረቢያን ድጋፍ ሊያጣ ይችላል። ከዛ ውጭ ግን historic የሆነ ታሪካዊ የእስራኤል ከተሞችን ጁዲያና ሰማሪያ ወይም ዌስት ባንክን መጠቅለል የአረብ መሪዎችን ከማጣት አንጻር በጣም ላቅ ያለ ነው ብዬ ነው የማስበው። ሁለተኛው ትልቅ ዜና የሆነው ምንድን ነው? በአሜሪካ ውስጥ በዚህን ሰዓት ካያችሁ ከፍተኛ የሆነ የጸረ እስራኤል እንቅስቃሴ አለ። በተለይ ደግሞ በወጣቶች ላይ ከ18 እስከ 24 ዕድሜ ያሉ ወጣቶች ወደ 64% የሐማስ ደጋፊ ሆነው ተገኝተዋል። እና ይህንን reverse የማድረግ አዲስ የ communication የ public policy እስራኤል መጀመር እንዳለባት በእስራኤል በኩል ታመነ በመሆኑ ክነሴት በዚህ ዙሪያ አዲስ public diplomacy ኮሚቴ ለማቋቋም debate ያደርጋል ሰሞኑ ተብሎ ይጠበቃልና የዛ አካል የሆነ 250 የአሜሪካ ሕግ አውጪዎች ከሁለቱም ከዴሞክራቲም ከሪፐብሊካን ፓርቲ የተውጣጡት በቀጣይ ሳምንት እስራኤል ይመጣሉ ተብሎ ይጠበቃል። እንግዲህ ይህ ማለት ከእያንዳንዱ የአሜሪካ state ኦች አምስት አምስት የህግ አውጪዎች ተወክሎ ወደ እስራኤል ይመጣሉ ማለት ነው። ከእስራኤል ጠቅላይ ሚኒስትር ኔታንያሁ፣ ከውጭ ጉዳይ ሚኒስትር ጌዲዮን ሳር እንዲሁም ከክኔሴት speaker ኡ ጋር እንደሚወያዩ፣ እስራኤል እንደሚጎበኙ፣ የእስራኤል የኢኮኖሚ፣ የ security እና የ political ሁኔታ ምን እንደሚመስል ሊገመግሙ፣ እስከ ጋዛ ድንበር ድረስ ሄዶ ያለውን የ humanitarian situation ም የእስራኤልን ዝግጁነትና የጸጥታዋን ሁኔታ ገምግሞ ለመመለስ የሚመጡ ትልቅ የ public diplomacy team ነው። እንግዲህ 250 legislator በአንድ ጊዜ ከአሜሪካ ወደ እስራኤል ሲመጣ ይህ የመጀመሪያውና በጣም ትልቅ የሚባል diplomatic mission ነው ተብሏል። እንግዲህ እስራኤል በዚህ ሁለት ዋና ዋና ዜናዎች ላይ ተወጥራ ነው በአሁኑ ሰዓት ያለችው እና በተለይ ከ Abraham Accord ጋር ያለው የእስራኤልን መንግስት ሁለት ከፍሎ እያጨቃጨቀ ያለ ስለሆነ በጣም critical የሆነ ውሳኔ የሚጠይቀው ሆኖ ተብሎ ይጠበቃል።